السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረህመቱ አይለያችሁ። እንዲሁም ደግሞ ችግር ከሀገር ያስወጣችሁ አላህ ሱብሓነሁ ወተዓላ ያሰባችሁትን አሳክቶ ለሀገራችሁ ያብቃችሁ እላለሁኝ። ኦት ዝናብ ጥሎ ማለት ነው። ደስ አይልም? ቅጠላ ቅጠሉ ላይ ውሃ ማለት ነው። እና እንዴት ናችሁ? ስለምታበረታቱ ከልብ አመሰግናለሁ። Subscribe ያላረጋችሁ ቤተሰብ ያልሆናችሁ ቤተሰብ plus ሁኑ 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 ማለት ነው። አንዷ እህቴ ይህንን ኒቃብ ኢትዮጵያ ስንት ነው የገዛሽው ያለችኝ ያለ፣ ይህንን ኒቃብ ኢትዮጵያ ላይ የለም ማሚ፣ ስትገዢ ኒቃብ ይውዝጋ ጎማ ይታይሻል። ያትቺ ጎማ ናት። እንደዚህ አይነት ኒቃብ ስትመጪ እዚህ ስትመጪ ስትለብሺ ያመቻል። እዛ ላይ ደግሞ ዝም ብሎ ጎማ ነገር ጎማ የሌለው ምናምን ከሆነ አይመችም ለመልበስ። እና እዛ አይደለም እኔ የገዛው፣ ከአረብ ሀገራት ነው ያመጣው፣ ከሳውዲ ማለት ነው። ኒቃብ ከዚህ እንደዚህ የሚለበሰው ነው ምናምን ብያለሁ። የለም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የመጣሁበት እንግዲህ አብዛኛው እህቶች በውስጥ መስመር ለራሱ የራሳችሁን ህይወት ተሞክሮ እኔ ለልጄ ስል እንደዚህ ሁኔ እንዲህ ሁኔ እንዲህ ሁኔ እኔ ይህን ያህል እንደዚህ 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 ልጅ ያላባት ማደግ ምናምን ብዙ ነገር አለ። ወንድ ልጅ የፊት ጥርስ ነው ይባላል። የፊት ጥርስ መብላት አይችልም፣ መብላት አይችልም፣ ግን ያስከብራል። እንደው አባት ያለው ይከበራል የሚለው በሚለው እንደገና ያው ለልጆች ሞራል እና እንደዚህ ታገሺ ሶፊ መታገስ አለው ታገሺ ለልጅሽ ስትይ ምናምን ብላችሁ ነበረ። በውስጥ መስመር እኔ ይሄን ያህል በ17 ዓመት አግብቼ አሁን 29 ዓመቴ ይሄን ያህል እንደዚህ ምናምን ብዙ እህቶች አስተያየት የሰጣችሁኝ፣ እኔ አንድ መስፈርት አቀረብኩኝ። እንግዲህ አብደላ ዩቱብ እንደለቀቀው record እኔ በዋትስአፕ record አድርጌለት እሱ ግን ቪዲዮ ሰርቶበት record ኡን ሰምቼዋለሁኝ ማለት ነው። እና እንደውም እንዴት መስፈርትሽን ትዳር ላይ ብር እንዴት ታረጊያለሽ ምናምን እሱ ለራሱ አለኝ ማለት ነው። እንዴ አብደላ ዩቱብ ሚዲያ ላይ ስለምታውቁት ይሆናል እንጂ በውስጥ መስመር እንደዚህ ጓደኞቹ ምናምን የሚጠይቁኝ አሉ። ለምን ሶፊ ተመለሻ አውዙ ቢላ በይ አውዙ ቢላ በይ። እሱ ግን አንድም ቀን ብሎ አያውቅም። ማለቴ እንደዚህ ጸጽቶ ትዳሬ ምናምን ብሎ አንድም ቀን ደውሎ ወይም ለይቅርታ ብዙ ነገር እኮ እንጣላ። ይሄ ትንሿ ነገር ነው። በአማን ሰላም ሆነን ብዙ ነገር እንጣላለን። ግን አሁን እሱ ስለማይፈልግ አንድም ቀን ይቅርታ ብሎ አያውቅም። ግን አንቺ ለይቅርታ ልብሽን ክፍት አድርጊ ተመለሺ ምናምን እያላችሁኝ ነው። ስለዚህ እኔ ምን መስፈርት አቀረብኩኝ? አብደላ ዩቱብ ሲደውል ይደውልኛል፣ ብዙ ጊዜ ይደወላል። አዲስ ቁጥር ሲደወል እኔ አላነሳም፣ ግን በዋትስአፕ record ኡን ሳገኝ በዋትስአፕ record ኡን መለስኩለት ማለት ነው። እና አንደኛ ብቻዬን ስንከራተት አንድም ቀን አንድም ቀን ጠይቆኝ አያውቅም። ልጄ ብሎም አያውቅም። ሁሉ ነገር ብሎም አያውቅም። ከፈለገ መስፈርቴን መቃና ምን አቀረብኩኝ? መስፈርቴ 50,000 ቁጭ አረጋል በአካውንቴ ማለት ነው። 50,000 አንደኛ በ social media ላይ ድሮም ከሷ ፍቅር የለኝም ከፈለገኝ ከነ ልጇ ገደል ትግባ ብሎ ያው ገደል ገብተናል እኮ። በሱ ሁኔታ ቢሆን የሚረዳውም የሚሰጠውም የሚገለውም ሁሉ ነገር የሚያደርገው እሱ ቢሆን ኖሮ እኔ እንዳደረገ ገደል ትግባ እንዳለ ገደል እንደሰደደኝ አድርጌ ነው የምቆጥረው። ለምን ድሮም ከሷ ፍቅር የለብኝም፣ አልለመንኩትም። ብዙ ታሪክ አለ። እንዴት ብለን እንዴት ተጋባን እኔ እና እሱ በስንት ጊዜ ምናምን ውጣ ውረድ ብዙ ለታሪክ የሚቀመጥ ነገር አለ። ያንን ሁሉ ረስቶ እኔ አስገድጄው እኔ ካላገባሁ ብዬ ወይም ጠልፌ እንዳመጣሁት አድርጎ ድሮም ከሷ ፍቅር የለብኝም ነበር። ተገዶ ከኔ ፍቅር ሳይኖርበት ተገዶ አንድ ቤት እንደምንኖር አድርጎ እንደውም በውስጥ የሚያውቁን ማለት ነው። እንደው እሱ እውነት እሱ ማሚ ከሆነ እንደዚህ ያለው ትዳር በቃን፣ እኔ ትዳር ማግባት አልፈልግም እና እንደዚህ የዚህን ያህል ሶፊ ምናምን ይለኛል። እንደገና እኔ በየወሩ 2400 ብር እየሰራሁኝ ለሱ ብዬ ካልመጣሽ ሙቼ እገኛለሁ፣ የማስተዳድረው እኔ ነኝ፣ ሁሉ ነገር የማደርገው እኔ ነኝ። የግዴታ ጨቅጭቆኝ ካልመጣሽ ካልመጣሽ ብሎ የስንት ብዙ ብዙ ነገር ብሎ ማለት ነው እኔ የመጣሁት ኢትዮጵያ ላይ ማለት ነው። በእርግጥ አልሐምዱሊላ ማለት ብዙ በቆያችሁ ቁጥር ወይ ቤተሰብ ሊጎል ይችላል። አልሐምዱሊላ ቤተሰቦችም ሳይጎሉብኝ አልሐምዱሊላ ተገናኘሁኝ። የቤተሰብ አይን ማየቱም እንደገና ደግሞ ልጅንም የዘሬንም ተካሁ። ለከ አልሐምዱ ለከ ሽኩር። ይሄንን አላህን አመሰግነዋለሁ በዚህ ጉዳይ ማለት ነው። ልጄንም እንኳን ወለድኩኝ መጥቼ፣ ግን እኔ ከአረብ ሀገራት ከሳውዲ የመጣሁት ለሱ ብዬ ነው። ጭቅጨቃው ብዝት ሁሌ መጣላት መጣላት ካልመጣሽ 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 ስለሚለኝ ስራዬን ሁሉ እርግፍ አድርጌ፣ እንደውም አንቺ ጀግና ነሽ፣ እንዴት ጓደኞች እንዴት እጅሽን ሰጥተሽ ትሄጃለሽ ምናምን እስከሚሉ ድረስ ለሱ ብዬ መጥቼ፣ እሱ ግን ድሮም ከኔ ፍቅር እንደሌለው ብሎ ነው ያወራው ማለት ነው። ስለዚህ እንደዛ ብሎ ሞራሌን ስለገደለው ሞራሌን ገሎታል። በዛ ላይ ያንን 50 ሺህ በአካውንቴ ታስገባ ያልኩት ማለት ነው። 50 ሺህ በአካውንቴ ታስገባ። እንደገና ከቤት ከወጣሁት ጀምሬ የቤት ኪራይ ስከፍል የኖረው፣ የልጄ ደግሞ ልብሷም ዳይፐሯም ዋይፓም የሁሉ ነገር ለሷ የሚያስፈልጋትን ነገር ያጠፋሁትን ሁሉ በሙሉ አስቤ አካውንቴ የታደረገ መጀመሪያ ብሬን በእጄ በአካውንቴ ከገባ በኋላ አህለን ወሳህለን በዚህ ልንስማማ እንችላለን። ለምን አንቺ ብር መስፈርትሽ ነው እንዴ? እንዴት በብር ትለወጭ? ሁለተኛ እንደዛ አይነት ነገር አሁን እንደዛ ብሎ እንደዛ አርክሶኝ እርክስክስክስ አድርጎኝ ከተመለስኩኝ ለሚቀጥለውም ደግሞ እንደዛው ነው የሚያደርገኝ። ስለዚህ ከዚህ ትምህርት ወስዶ ክሶኝ ከተመለስኩኝ እንደውም ይሻላል። ሁለተኛ አፉን ቢከፍት እንኳ አይቆጨኝም። ለምን ያንን ክሶ ከገባሁኝ ያለኝን ወጪ ሁሉ ነገር ሸፍኖ ከገባሁኝ ያኔ ለሁለተኛው እንኳ አፉን ቢከፍት ግን አሁን እንደዚህ ያደረገ ደግሞ አብራችሁ ስትኖሩ ሌላ ልጅ ልትጨምሩ ትችላላችሁ። ሌላ ልጅ ስትጨምሩ ደግሞ እንደዚሁ የሚላችሁ የሚረገጣችሁ ከሆነ በጣም ከባድ ነው። እኔ አሁን ላይ ተረድቻለሁ አለ ወንድ መኖር እንደሚቻል እችላለሁ ብዬ ነው የማምነው አሁን ላይ ማለት ነው። ለምን አንዳንድ ነገር ስነግራችሁ አንቺ የራስሽን ህይወት ስለበተንሽ የራስሽን ህይወት እየኖርሽ ምናምን ስትኖሩ የወንድ ልጅ ድጋፍ ሆናችሁ አትኖሩ። ከአረብ ሀገራትም ስትመጡ የራሳችሁ የሆነ ነገር የምከፍቱበት የምትሰሩበት ወይም ደግሞ ብር ሊኖራችሁ ይገባል ብያችኋለሁ። ወንድ ልጅ አትመኑ ማለት ነው። እና ስለዚህ አንድ ታሪክ ልንገራችሁ ማለት ነው። ወንዶች ምን ያህል መጥፎ ክፉ እንደሆኑ ማለት ነውና እሷ እዚህ ያለችው ወንዱ ማለት ነው ሚስት አግብቷል። ሌላ ሚስት አለችው ማለት ነው። ሚስቱ አረብ ሀገራት ላይ ሂዳለች። አረብ ሀገር ላይ ሂዳ 2 አመቷን የ2 አመት ህፃን ልጅ ትታ ሄዳለች። 2 አመት ሰርታለች። በ2 አመት ውስጥ 800,000 በሱ ልካ 100,000 አጥፍቶባት 700,000 ይዟል። 2 አመት ሞልቷታል። የ2 አመት ልጅ አላቸው። 2 አመት ስቆይ 4 አመት ልጅቷን በ2 አመቷ ትታት ሄደ። 2 አመት ስቆይ 4 አመት ሆናት ያቺ ህፃን ልጅ ማለት ነው። ልጄ KG መግባት አለባት፣ ስለዚህ ልመጣ ነው ስትለው እሱ ደግሞ ኢትዮጵያ ላይ ሌላ ሚስት አግብቶባት ያቺ ሚስቱ ደግሞ እርጉዝ ሆናበታለች ማለት ነው። ስለዚህ ልጄ KG መግቢያዋ ነው፣ ስለዚህ ልምጣ ስትለው አይ ስሪ አሁን አትምጪ እያለ ያችኛይቱ አርግዛበታለች ማለት ነው። የግድ እንዴት አንተ የራስን life እያሳለፍክ ምናምን ምናምን ስትለው አይ ነቅታብኛለች ይልና እርጉዝ የሆነችውን ኢትዮጵያ ያለችውን ማለት ነው ምን ያደርጋታል? አይ ፓስፖርቴ መጣልኝ፣ ፓስፖርት ልክ የነበርና ፓስፖርቴ ስለመጣልኝ ወደ ኢትዮጵያ ወደ ቤተሰቦችሽ ጋር ተጓዥ ይላታል። እሱ አረብ ሀገር ያችን የምትሰራው ሌላ ይቺ ኢትዮጵያ ገባት ማለት ነው። ከዛ ለምን እንዲህ የኢትዮጵያዊቱን እንደዛ ያላት ለምንድን ነው? እዛ ያለችው ጥቅሙ ይቋረጥበታል ማለት ነው። ወንዶች የዚህን ያህል መጥፎ ናቸው ማለት ነው። ባይኔ ባይኔ የማየውን ነው የምነግራችሁ። ባይኔ የማየውን ነው የምነግራችሁ። ዝም ብዬ ታሪክ አይደለም። ስለዚህ ያቺ እዛ አረብ ሀገራት ላይ ትቃጠላለች፣ እሱ ሌላ life ኡን እዚህ ያገባል፣ ይቀጫል፣ ያዛችን ብር ይበላል ማለት ነው። ስለዚህ እኔ አንዳንድ ሴቶች ለራሱ የሚያናድዱ አንድ አረብ ሀገራት ሚስት እንዳለችው ካወቁ ለምን እንደሚገቡ አላውቅም። ለምን እንዲሁ ሌላውን ተውት፣ የላኢላሀ ኢለላህ እህቷ ናት። እሷ በሰው ቤት እየተቃጠለ እሱ እዚህ life ኡን እሱ ጋር መኖር እሷ የላከችውን እሷ በምልከው ገንዘብ እሱ እየተጣቀመ መኖሩ ለራሱ ይሄ አንድ የሚያቃጥል ነው እና ወንድ ልጅ አትመኑ። ስለዚህ እንደዛ ብሎ አርክሶኛል። ቤተሰቦች ሲደውሉለት ለራሱ የንቄት ንቄት ከሜዲያ ላይ አላገኘኝም። ቤተሰብ ለምኖ ነው ያገኘኝ። ግን ቤተሰብ ለምኖ አግኝቶኝ እንኳ ቤተሰብ ሲደውሉለት እንኳ አያነሳም። መደወሉ ቀርቶ እነሱ ምንም ነገር አላደረጉትም። እንደው ሌላውን ተውት፣ አበዬ በዚህ በዚህ ምክንያት እኮ ነው ያልተስማማ ነው በዚህ ነገር ወይ እሷ ጥፋተኛ ናት እንኳ ብሎ ስለ ጠቡ መናገሩ እንኳ እንደው ቢቀር ሲደወልለት አያነሳም፣ ስልክ እንኳ አያነሳም። ስለዚህ ቤተሰቦችንም ዝቅ ብሎ ተጠየቀ፣ እኔንም ዝቅ ብሎ ይቅርታ ተጠየቀ። ይችን ብር 50 ሺዋን ቁጭ አድርጎ የልጅን ወጭ ሁሏን ነገር አስቤ አስልቼ ከተስማማ ማለት ነው። እንግዲህ የነገርኩት ለአብደላ ዩቱብ ይሄንን ነው። በዚህ ከተስማማ እሱ ነግሮ ከተስማማ የልጅንም ወጭ ሁሉን ነገር ሽፍን ካደረገ አህለን ወሳህለን ልመለስ እችላለሁ። ከዛ ውጭ ግን ሲፈልግ ገደል ይግባ፣ ሲፈልግ የሆነው መሆን ይችላል። ልጄን ማሳደግም እችላለሁኝ። ስለዚህ ይሄን ይመስላል። አንቺ ገንዘብ እንዴት ትወጃለሽ ብላችሁ እንዳትሉኝ፣ እኔ ስለተናደርኩና ይሄ የግዴታ የግዴታ ማድረግ ስላለብኝ ነው። ሁለተኛ እንኳ ቢለመደው፣ ሁለተኛ ደግሞ ነገ ጧት እንደዛ ብሎ እንኳ ውጭ እንኳ ቢለኝ አይ ያንን አድርጎ ተጸጽቶ በነፃ አልገባሁለትም ብር ክሶኝ ያንን አምኖበት ፈልጎ ነው የገባው ላለ አሁን እሳ እንደዛ ረግጦኝ አስወጥቶኝ ውጭ ከቤት አልፈልግሽም አከተፍ ብሎኝ እንደገና ተመልሼ ደግሞ ቤት ትሄድኩለትማ ድሮም ፈልገሽ ነው የወጣሽው አሁን ፈልገሽ ነው የመጣሽው ማለቱ ስለማይቀር ወንዶች መሸነፍ አይፈልጉም፣ እጅ መስጠት አይፈልጉም። ለዛ ነው ውድ እህቶቼ ይሄንን መስፈርት ያቀረብኩት። እንግዲህ ከተስማማ የምመለስ ይሆናል፣ ካልተስማማም ደግሞ የራሱ ጉዳይ በሚለው ይቀራል። Subscribe ማድረጋችሁንም እንዳትረሱ፣ like ም አድርጉኝ። Like ቪዲዮውን ከመጀመራችሁ በፊት like አድርጉኝ። Like ለኔ ይጠቅማል፣ ለእናንተ ባይጠቅማችሁ like አድርጉኝ፣ share ም አድርጉልኝ፣ comment አድርጉልኝ። Comment ሁላችሁንም አነባለሁ፣ ሁላችሁንም comment። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላህ።